የተከበራችሁ ተመልካቾች እንደምንውላችኋል። የሰዓቱን ዜናዎች ወደ እናንተ እናደርሳለን። መሐመድ አልቃድር ነኝ። በታላቁ የኢትዮጵያ ህዳሴ ግድብ በሚፈጠረው ሰው ሰራሽ ሐይቅ በሆቴልና ቱሪዝም ዘርፍ የመሰማራት ፍላጎት እንዳላቸው ኢዜአ ያነጋገራቸው ባለሀብቶች ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌትና ሁለተኛው ተርባይን ኃይል ማመንጨት ስራ በስኬት መጠናቀቁ ይታወቃል። የታላቁ የኢትዮጵያ ህዳሴ ግድብ ኃይል ከማመንጨት በተጨማሪ በቱሪዝም ልማትና በአሳ ሀብት ለኢትዮጵያ ጉልህ የኢኮኖሚ ምንጭ እንደሚሆን ይጠበቃል። በታላቁ የኢትዮጵያ ህዳሴ ግድብ በሚፈጠረው ሰው ሰራሽ ሐይቅ 70 የሚሆኑ ደሴቶች የሚፈጠሩ ሲሆን በሚፈጠረው በዚህ ውብ አካባቢም በተለይም በቱሪዝም ዘርፍ ላይ በመሰማራት ሆቴሎችና ሪዞርቶችን በመገንባት ትልቅ የኢንቨስትመንት አማራጭ ማድረግ እንደሚቻል ተመላክቷል። በዚህ ዙሪያ ላይ ኢዜአ ጋር ቆይታ ያደረጉ ባለሀብቶች ግድቡ ሲጠናቀቅ በተለይም በሆቴልና ቱሪዝም ዘርፍ የመሰማራት ፍላጎት እንዳላቸው ተናግረዋል። በተለያዩ የኢንቨስትመንት ዘርፎች ላይ ተሰማርተው የሚገኙት ባለሀብቱ አቶ በላይነህ ክንዴ ግድቡ ሲጠናቀቅ በዘርፉ ልማት የመሳተፍ ፍላጎት እንዳላቸው ተናግረዋል።
ሁላችንም ተረባርበን ከድህነት የምንወጣው ዋናው ጠላታችን ድህነት ነው፣ ስራ አጥነት ነው። እነዚህን ችግሮች ለመፍታት ሁላችንም ቀን ተሌት መስራት አለብን። ለዚህ ደግሞ ምቹ ሁኔታ ከሚፈጥሩልን ነው ዋናው ቅድም እንደገለጽኩት በተለያዩ ዘርፎች ግድባችን ጠቃሚ ነው። የሚተኛበትም በጣም ሰፊ ቦታ ነው። ከዚህ አንጻር የተለያዩ ስራዎችን በመስራት አሳ በማጥመድ፣ ቱሪዝም ላይ በመስራት ሁላችንም ለሀገራችን እድገት ለራሳችን እድገት መስራት አለብን የሚል ጥሪ ያስተላልፋል።
የዲዮ ሊዮፖል ሆቴል ዋና ስራ አስኪያጅ አቶ ግሩም በኃይሉ ግድቡ ሲጠናቀቅ ትልቅ ሰው ሰራሽ ሐይቅና በርካታ ደሴቶችን የሚፈጥር በመሆኑ በተለይም ለሆቴልና ቱሪዝም ጥሩ የኢኮኖሚ እድል ይዞ ስለሚመጣም ገልጸዋል።
ይህ ታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ ሲያልቅ ከሚሰጠው ዘርፈ ብዙ የኢኮኖሚ የማህበረሰባዊ ጥቅሞች ባሻገር ለሆቴልና ቱሪዝም ሴክተር ትልቅ እድል ይዞ ይመጣል ብዬ አምናለሁ። ይህም ደግሞ ሰው ሰራሽ የተፈጥሮ ሐይቅ የመፈጠር እድል ስለሚኖረው እዚህ ላይ ሁሉም የቱሪዝምና ሆቴል ባለድርሻ አካላት፣ ባለሀብቶች፣ ባለሙያዎች፣ የማማከርን እና የስልጠና አገልግሎት የሚሰጡ ተቋማትም ትልቅ እድል ያገኛሉ ብዬ አስባለሁ። እንግዲህ ትልቅ ስራ ይጠብቀናል። ትልቅ እድልም ከፊታችን አለ ብዬ አምናለሁ። እንግዲህ ይህንን ትልቅ እድል መጠቀም ብልህነት ነው ብዬ አምናለሁ። ሁሉም እዚህ ላይ invest ቢያደርግ አትራፊ ይሆናል ብዬ አስባለሁ። ለሀገርም ለሕዝብም ብዙ እድል ይዞ ይመጣል ብዬ አምናለሁ። ስለዚህ እድሉን ለመጠቀም እኛም ጓጉተን የምንጠብቀው ጉዳይ ይሆናል ብዬ አስባለሁ።
የኬንያ የወደብ ባለስልጣን ልዑክ ቡድን የሞጆ ወደብና ተርሚናልን ጉብኝት አደረገ። የልዑክ ቡድኑ የጉብኝት ዓላማ የኬንያ የወደብ ባለስልጣን አዲስ ለሚያለማው የላሙ ወደብ ከኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የልምድ ተሞክሮ ለመውሰድ ነው። ልዑካን ቡድኑ የወደብና ተርሚናሉን የተለያዩ የስራ ክፍሎች የጎበኙ ሲሆን በአገልግሎት አሰጣጡ ላይም ከድርጅቱ አመራሮች ማብራሪያ ተሰጥቷቸዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚ አቶ ምህረትአብ ተክሉ የኬንያ የወደብ ባለስልጣን የላሙ ወደብን ለኢትዮጵያና ለአፍሪካውያን ክፍት ለማድረግ እቅድ እንዳለው ገልጸዋል። ይህም ወደፊት በኢትዮጵያና ኬንያ መካከል የሚደረጉ የጋራ ስምምነቶች ወደቡን ለመጠቀምና በተለይም ቡናን ኤክስፖርት ለማድረግ ከጅቡቲ ወደብ በተጨማሪ ለመጠቀም ጥሩ እድል ይፈጥራል ብለዋል። መረጃውን ያገኘነው ከኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ነው። የቤኒሻንጉል ጉሙዝ ክልል ብድርና ቁጠባ ተቋም በ2014 በጀት ዓመት ለደንበኞቹ 432 ሚሊዮን ብር ብድር በመስጠት ከ40 ሚሊዮን በላይ ትርፍ ማግኘቱን ገለጸ። የቤኒሻንጉል ጉሙዝ ብድርና ቁጠባ ተቋም ዋና ስራ አስፈጻሚ አቶ አስራት ብዙአየው እንደገለጹት በ2014 በጀት ዓመት 47282 ለሚሆኑ ደንበኞች 432 ሚሊዮን ብር ብድር ሰጥቷል። ተቋሙ ለደንበኞቹ ከሰጠው ብድር ውስጥም 330 ሚሊዮን ያህሉን ማስመለስ መቻሉን ዋና ስራ አስፈጻሚው ተናግረዋል።
በባለፈው በጀት ዓመት ብድር ማሰራጨት የተቻለው ወደ 432 ሚሊዮን 193,448 ብር ማሰራጨት ተችሏል። የብድር አመላለሱንም ስናይ እንደዚሁ ወደ 330 ሚሊዮን 235,148 ብር ብድር ማስመለስ ተችሏል ማለት ነው። አጠቃላይ በብድር ተደራሽነትን ስናየው ለ47,282 ደንበኞች 629 ሚሊዮን 847,603 ብር አሁን በደንበኞች ተሰራጭቶ ይገኛል ማለት ነው።
እንደ ሪፖርተራችን ጀማል አህመድ ዘገባ ተቋሙ በተጠናቀቀው የ2014 በጀት ዓመት ከሰጣቸው አገልግሎቶች ከ40 ሚሊዮን በላይ ትርፍ ማግኘቱን ዋና ስራ አስፈጻሚው አቶ አስራት ገልጸዋል።
በብድር ሰጥቶ ቁጠባን ሰብስቦ ብድር በማሰራጨትና በማስመለስ በተለይ አንጻራዊ ሰላም ባለባቸው ወረዳዎች ላይ በተደረገው ከፍተኛ ጥረት ወደ 40 ሚሊዮን ብር በዚህ ዓመት ማትረፍ ተችሏል ማለት ነው። አገልግሎትን እያገኙ እየተመከሩ ተጠቃሚ የሆኑ ሰዎች በአጭር ጊዜ ውስጥ ራሳቸውን ችለው የኢኮኖሚ ቤተሰባቸውንም ራሳቸውንም ትልቅ ሀብት እየፈጠሩ ያሉበት ሁኔታ ነው ያለው።
የተከበራችሁ ተመልካቾቻችን የሰዓቱ የቢዝነስ ዜናዎቻችን እነዚሁ ናቸው። መልካም ቀን ይሁንላችሁ።